ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ ቼልሲ በሜዳው ብራይተንን አስተናግዶ 4-2 በሆነ ውጤት ሲያሸንፍ አራቱንም ግብ ለቼልሲ ድንቁ ተጫዋች፣ በቼልሲ ቤት ተአምር እየሰራ ራሱን ገና በወጣት እድሜው መብሰሉን የብቃቱን ከፍታ በቼልሲ ማሊያ እያሳየ የሚገኘው ፓልመር አራቱንም ግብ ማስቆጠር ችሏል። ስለዚህ ጨዋታ በስፋት እናነሳለን። በርካታ ሀሳቦችን አንስተን እንወያያለን። እናንተ ከፕሮግራማችን ጋር እየቆያችሁ ይህ ፕሮግራም ተደራሽነቱ ከፍ እንዲል like እንድታደርጉ፣ ቻናላችንን የተቀላቀላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ እየጠየቅኩኝ፣ የቼልሲ የቅዳሜ 11 ሰዓት በሜዳው ብራይተንን ባስተናገደበት ጨዋታ ከረፍት በፊት በተቆጠሩ ስድስት ግቦች በሁለቱ ክለቦች መካከል የተቆጠሩ ግቦች እንግዲህ ከረፍት በፊት ነው ጨዋታው የተጠናቀቀው። ነገር ግን አራቱን ግብ ስላስቆጠረው ፓልመር በዚህ ፕሮግራም ብዙ እናነሳለን። በጨዋታው ስለተስተዋሉ እንቅስቃሴዎችና በትናንት ቀደም ብለን በዚህ ጨዋታ ዙሪያ በሰራነው ቅድመ ጨዋታ ግምገማ ወቅት አድማጮች በርካታ አስተያየቶችን ልካችሁልናል። ከልብ ከልብ እናመሰግናለን። በርካታ የማበረታቻ comment ኦች ደርሰውናል። በጣም ከልብ ከልብ እናመሰግናለን ስላደረሳችሁን አስተያየት፣ በግልም በዚህ በዩቲዩብም በ comment መስጫ ላካፈላችሁንም ሀሳብ ለሰጣችሁንም ድጋፍም ላበረታታችሁንም ምስጋናዬ ከልብ ነው። በዛ ፕሮግራም አንዳንድ ያነሳናቸው ሀሳቦች ነበሩ። በሁለቱ ክለቦች መካከል ሊስተዋል የሚችል የታክቲክ ልዩነት፣ አንዱ በአንዱ ላይ የሚወስደው ብልጫ፣ የጨዋታው እያንዳንዱ እንቅስቃሴ ላይ የምናስተውለው ጉዳይ፣ የተጫዋቾች ብቃትና quality ከአሰልጣኞቹ የተጫዋቾችን የሚጠቀሙበት የጨዋታ ፕላን ለዚህ ጨዋታ ትላልቅ ልዩነት ይፈጥራሉ ብለን ስናነሳ ነበር። ለምሳሌ በሁለት ተጫዋቾች መካከል ያለው መግባባትና ፈጣን የኳስ ቅብብል፣ የሁለቱም ተጋጣሚዎች አማካይ ስፍራ ላይ ለመውሰድ የጣሩበት፣ የአማካዩን ስፍራ ብልጫ ለመውሰድ የተጓዙበት ርቀትና ያሳዩት እልህ አስጨራሽ ትግል፣ በእነዚህ ሁሉ እንቅስቃሴዎች መካከል የአንዱ አሰልጣኝ የታክቲክ ስትራቴጂ ለተወሰኑ ደቂቃዎች ውጤታማ ሲሆንና በሌላ መልኩ የአሰልጣኙም ታክቲክ የተጫዋቾቹም ክህሎት ሲጣመር የቡድኑን ውጤት የሚመዘገብበት ሁለት አይነት የተለያየ የታክቲክና የመግባባትን ጉዳይ ነው ያስተዋልነው። ለምሳሌ ፋቢያን ሁዝለር በመጀመሪያ 15 ደቂቃዎች ቼልሲ ላይ በሚወስዱት ብልጫ ወይም ተጭነው ብልጫ በወሰዱበት አጋጣሚ የተገኙ እድሎችን በማስቆጠር advantage ኡ መያዝ ትልቁ game plan እንደነበርና ቼልሲ ወደ rhythm ሳይመጣ፣ ቼልሲ ሳይረጋጋ ብራይተን በዛች ደቂቃ ውስጥ ቀዳሚነቱን መያዝ ችሏል። ይሄ የብራይተን የ game plan ነው። ይሄን እቅድ ግን ማስቀጠል አንደኛ ተፎካካሪው ተጋጣሚው በተመሳሳይ quality ላይ ቢገኝ እንደነዚህ አይነት ስትራቴጂዎች በብዛት ውጤታማ ይሆናሉ። ነገር ግን በእያንዳንዱ department እንኳን ብንመለከት የቼልሲ quality ከአሰልጣኙ ታክቲክም በላይ የተጫዋቾች የግል ክህሎትና ቴክኒክ ልዩነት ይፈጥራል። በተናጠል እንኳን ብንመለከት የጨዋታው ትልቁ ልዩነት ፈጣሪ የነበረው ፓልመር ያለውን quality፣ ጨዋታው ላይ የነበረውን ንቃት፣ የተገኙትን አጋጣሚዎች ወደ ግብ የመቀየሩን ፍላጎትና ሲያደርግ የነበረውን እንቅስቃሴ የጄደን ሳንቾ፣ የኒኮላስ ጃክሰን ከአባካኝ ይልቅ አመቻችቶ ማቀበልና በ position ተጋጣሚን ከጨዋታ ውጪ የማድረግ እንቅስቃሴ እና ከዚህ ቀደም በብራይተን በሮቤርቶ ዲዘርቢ ውስጥ ስናስተውል የነበረው የ high line ን እንቅስቃሴ ፋቢያን ሁዝለር ከተመለከትናቸው ስድስት ያለፉት የፕሪሚየር ሊግ ጨዋታዎች ውስጥ በአምስቱ ያልተገበሩትን ስታምፎርድ ብሪጅ ላይ መተግበራቸው፣ ቼልሲ ደግሞ ተጋጣሚን ወደ ራሱ የመጫወቻ ክልል እንዲመጣ አንዳንድ space ኦችን በመተው በሁለቱ wing ለማጥቃት፣ እንዲሁም ትናንትና በስፋት ያነሳሁት በካሴዶና በባሌባ መካከል የሚደረገው በአንድ ኳስ ላይ የሚወሰድ የበላይነት ጨዋታው ላይ ልዩነት ይፈጥራል። Transition፣ ይሄ ቀጥተኛ የሆኑ የማጥቃት እንቅስቃሴዎች ሊስተዋሉ ይችላሉ። እነዚህን እንቅስቃሴ advantage ኦችን በዛችው ደቂቃ የወሰደ ክለብ የተገኘውን አጋጣሚ የሚጠቀምበትን እንቅስቃሴ በአግባቡ የሚጠቀም ከዚህ ጨዋታ 3 ነጥብ ያገኛል። የጨዋታውን ታክቲክ የሚወሰነው በሁለቱ ክለቦች መካከል ያሉ አማካዮች ናቸው። ፈጣን transition ን የሚመርጥ፣ በዝግታ ውስጥ ቀስ ብሎ መሸጋገር የሚፈልግ ቡድን የጨዋታውን game plan እንዴት ሚዛናዊ አድርጎ ይቀጥላል የሚል ሀሳብ ስናነሳ ነበር። በዚህም ረገድ የኤንዞ ማሬስካ ልጆች በሜዳቸው መሪነት ቢወሰድ፣ በተወሰኑ ደቂቃዎች ክፍተትና መዳከም ታይቶ ግብ ቢያስተናግዱም የነበራቸው ንቃትና ፍላጎት፣ ጨዋታው ላይ የነበራቸው እቅድ፣ ይዞ የመጡት የአጨዋወት መንገድ፣ ብራይተን ላይ እንዴት ግብ ማስቆጠር፣ እንዴት ወደ ጨዋታ መመለስ እንዳለባቸው፣ አንደኛና ትልቁ በመጀመሪያ ወደ ፓልመር አብዛኛውን ደቂቃ የምናወራው ስለዚህ ተጫዋች ነው እና ጨዋታው ላይ የተስተዋሉትን አንዳንድ point ኦችን አንስተን ቀጥታ ወደ ፓልመር ነው የምንገባው። ምክንያቱም እንደ ፓልመር አይነት ተጫዋችም እኮ በፕሪሚየር ሊጉ እንዲህ አይነት እንቅስቃሴ ሲያሳይ በእግር ኳስ የመርካትን፣ እግር ኳስን ጠግቦ ከቲቪ ላይ የመነሳት ያክል ነው። ይሄ እንደነ ፓልመር አይነት በቴክኒካቸው ከፍ ያሉ ተጫዋቾች በዚህ ደረጃ ልዩነት ሲፈጥሩ በእግር ኳስ ከሚስተዋሉ የተለየ እንቅስቃሴና ማራኪ እግር ኳስ ተመለከትን። ኤጌሌ በተለይ ብለን በተናጥል አውጥተን በቴክኒካቸው ከፍ ያሉ ተጫዋቾች ሲጎሉ መመልከት የሚያረካ ነው። ስለ ፓልመር ነው የምናወራው በብዛት። ነገር ግን ስለተመለከትነው በተወሰነ ደረጃ ስላየናቸው አንዳንድ ነጥቦች አንስተን ፓልመር ላይ ነው የምንገባው። ስለ ፓልመር ምናልባት ዛሬ እሱ አራት ስላስቆጠረ አይደለም፣ ፓልመር ታሪክ ስለሰራ አይደለም። በፓልመር ዝውውር ከሲቲ ወደ ቼልሲ በተደረገው ዝውውር ጋርዲዮላን በመላው ዓለም ከሚገኙ የትኛውም ሚዲያ በብቸኝነት ትልቅ እግር ኳሳዊ ወንጀልና ስህተት ሰርቷል፣ ጀሬሚ ዶኩን አስፈርሞ ኮል ፓልመርን መሸጡ፣ እሱ ባመጣው እሱ እግር ኳስን እንድንወድ ከፍ ካደረገን ያጨዋወት መንገድ በመነሳት ለጀሬሚ ዶኩ ከፍተኛ ገንዘብ አውጥቶ ዶኩን በማምጣት ፓልመርን ሸኝቷል። ይሄ እግር ኳሳዊ ወንጀል ነው ጋርዲዮላ እግር ኳስ ላይ ሰራው ብለን አንስተናል። ይህን ምናልባት ከወራት በፊት መናፍቁ ጋርዲዮላ ብለን በሰራነው ሰፊ ፕሮግራም ላይ አንስተናል። ቴክኒሻኑን ፓልመርን ሸኝቶ ዶኩ ማስፈረሙን ፔፕ ጋርዲዮላን ዋጋ ያስከፍለዋል ብለን አንስተናል። ይህን ጉዳይ ወደ በኋላ በስፋት አንስተን እንወያያለን ከነ ምክንያቱ ከሚታዩ ክፍተቶችና ሲቲ እና ጋርዲዮላ ምን ያክል ሊቆጩ እንደሚችሉ የምናነሳቸው ነጥቦች አሉ። ነገር ግን ከዚህ ቀደም ቼልሲ ውስጥ የምናስተውለው ሁለት ሶስት ነጥቦች አሉ። በሞሪሲዮ ፖቸቲኖ፣ በግራም ፖተር፣ በላምፓርድም እንዲሁም በቶማስ ቱሄልም ቡድኑ በግብ advantage ሲወሰድበት፣ በሜዳው የተወሰኑ ደቂቃዎች የግብ ልዩነት ሲፈጠር በራሱ የራሱ ሚዛን የሚስትበት፣ ስህተቶች የሚደጋገሙበት፣ መደናገጥ፣ ወደ ጨዋታ rhythm ለመምጣት መቸገር፣ ስህተቶችን በተደጋጋሚ መፍጠር ቼልሲን በይበልጥ ተጋላጭ ነው የሚያደርገው። እንቅስቃሴው ግብ ቀደም ብሎ በጊዜ ሲያስተናግድ ወደ ጨዋታው rhythm ለመምጣት የተጫዋቾች ለውጥ፣ አዲስ energy የሚፈልግ፣ በብዙ መልኩ ቡድኑ ሲዝረከረክ እናያለን። Game advantage ካልያዘ ይሄ በቼልሲ ቤት የምናስታውሰው ያለፉት ዓመታት ከምናየው ትላልቅ ችግሮች መካከል አንዱ ይሄ ነው። ለምሳሌ አምና ኒውካስል ሜዳ ላይ ወደ ጨዋታም ተመልሶ ቼልሲ ባለመረጋጋቱ ከፍተኛ ግብ አስተናገደ። በተለያዩ ጨዋታዎች መጥቀስ እንችላለን። እንደነዚህ አይነት ያልተገባ character ኦችን ቼልሲ ቤት እንመለከት ነበር። በኤንዞ ማሬስካ ቡድን ግን እኔ በግሌ የተመለከትኩት ቡድኑ advantage ይወሰድበት፣ የጨዋታ ብልጫ የሚወሰድበት የትኛውንም አይነት መንገድ ክፍተት ሊታይበት ይችላል። Game concentration ኑን፣ የ game plan ኑን፣ ወደ ጨዋታ rhythm ለመምጣት ያለው መረጋጋትና ረጋ ብሎ ጨዋታውን manage የማድረግ ስትራቴጂው በተለየ ሁኔታ ካለፉት የቼልሲ አሰልጣኞች በተናጥል ይነሳል። አንደኛ ጨዋታን እንግዲህ በሩተር አማካኝነት ብራይተን ቀዳሚ ሆነ። በ7 ደቂቃ ነው፣ ጨዋታው በጀመረ በ7 ደቂቃ ነው ብራይተን ቀዳሚ መሆን የቻለው። ነገር ግን ይሄ የጨዋታ እንቅስቃሴ በተወሰነ ደረጃ ቀስ በቀስ ወደ ቼልሲ የበላይነት እንደተመለሰ ነው። 21ኛ ደቂቃ ላይ ፓልመር አስቆጠረ። ቼልሲን 1-1 ማድረግ ቻለ። ብዙም ደቂቃ አልቆየም። ራሱ ፓልመር 28ኛ ደቂቃ ላይ በፍጹም ቅጣት ምት ደገመ። 31ኛ ደቂቃ ላይ አስቆጠረ። እንግዲህ እረፍት ሊወጡ የተወሰኑ ደቂቃዎች ሲቀሩ 41ኛ ደቂቃ ላይ አስቆጠረ። 34ኛ ደቂቃ ላይ ካርሎስ ባሌባ አስቆጥሮ 4-2 ነው ከእረፍት በፊት የተጠናቀቀው። እና በዚህም ረገድ የጨዋታው እንቅስቃሴ በወረቀት ደረጃ ካየነው ብራይተን በኳስ ቁጥጥር ሊበልጥ ይችላል። በሙከራ ተመጣጣኝ ሊሆኑ ይችላሉ። የጨዋታ እቅድ በመጀመሪያ ደቂቃዎች የተቆጠሩ ግቦች ላይ ብራይተን አንደኛ ባስተናገደው በተወሰኑ ደቂቃዎች ከፍተኛ ግብ ራሱን ተጋላጭ የሚያደርግ ያጨዋወት መንገድ ለመከተል ከሜዳው በራቀ ቁጥር ቼልሲ የመረጠው ጥንቃቄና የመልሶ ማጥቃት ስትራቴጂና የተገኙትን እድሎች በማስቆጠር አልፎም የተሻሩ ግቦች እንዳሉ ሆኖ የነበረው የታክቲክ የበላይነትና ወጣት ተጫዋቾች ያሳዩት ፍላጎት በጨዋታው እንቅስቃሴ ላይ tempo ኣቸው ሳይወርድ በጀመሩበት ፍጥነትም ለጨዋታ የነበራቸውም ዝግጅት ይህን ጨዋታ ለማሸነፍ በነበረው እንቅስቃሴ ላይ የቼልሲ ተጫዋቾች ያሳዩት እንቅስቃሴ በተለየ መልኩ የሚነሳ ነው። ለምሳሌ አንዳንድ ቁጥራዊ መረጃዎችን አንስተን ምን ያክል የቼልሲ ግብ ላይ ያላቸው ትኩረትና እያንዳንዱን የተገኘ አጋጣሚ ወደ ግብ ለመቀየር የቼልሲ የፊት መስመር ተጫዋቾች እንዲሁም በሁሉም ቦታ የሚገኙ የመጀመሪያ ምርጥ 11 ተሰልፎ የገቡ ተጫዋቾች ያሳዩት ንቃትና ፍላጎት በተለየ ሁኔታ ይነሳል። ለምሳሌ ቼልሲ በሜዳው 41.1% ነው የኳስ ቁጥጥር ድርሻ። ነገር ግን ብራይተን 58.9 ነው። በሁለት መንገድ ቼልሲን የምናደንቅበት የ game plan ን በዚህ ጨዋታ በግል ያስተዋልኩት ኳስን ለተጋጣሚ መተው፣ እነሱ ኳስን እየተቀባበሉ በሚተውት ጥቃቅንና የተወሰኑ space ኦች ቼልሲ የመልሶ ማጥቃቱን በዛ ክፍተት ለመጠቀም ማሰቡ፣ አንደኛ ሳንቾ ፍጹም ቅጣት ምት ያስገኘበትን፣ ኒኮላስ ጃክሰን ለፓልመር ያመቻቸበትን እንቅስቃሴ ካያችሁ የብራይተን በንቃት ያለመደራጀትና የቼልሲ በዛ ቅጽበት የተገኘውን አጋጣሚ ለመጠቀም የነበራቸው የ game plan ና ንቁ መሆን በተለየ ሁኔታ የጨዋታው ልዩነት በሁለቱ ክለቦች መካከል ያለው ስታንዳርድ እየሰፋ የመጣበት እንቅስቃሴ ነበር የተመለከትነው። ቼልሲም ብራይተንም እኩል 15 15 ሙከራ አድርገዋል። ነገር ግን ጥራት ያለውን ሙከራ ኢላማውን የጠበቀ በማድረግ ቼልሲ የተሻለ ነበር። ሰባት ሙከራዎችን ኢላማቸውን የጠበቁ ሙከራዎችን በማድረግ አራቱን ወደ ግብነት ቀይረዋል። ብራይተን ግን አምስት ሙከራ አድርጎ ሁለቱን ነው ግብ ላይ ማስቆጠር የቻለው። ግብ ጠባቂ ያዳነውን ኳስ ስንመለከት የቼልሲ ግብ ጠባቂ አራት ኳሶችን ሲያድን የብራይተን ሁለት ኳሶችን ነው ማዳን የቻለው። በጋራ ኳሶች ላይ ያላቸው ቀጥተኛ ተሳትፎ ቼልሲ ሰባት የጋራ ኳሶችን ሲያሸንፉ ብራይተን 12 አሸንፏል። ይሄ የጨዋታው እቅድ ላይ የሚያሳየው የተለየ ልዩነት አለ። ቼልሲ ኳስን በሚቆጣጠርበት ወቅት ወይም ኳስ በቼልሲ ተጫዋቾች እግር ውስጥ በሚኖርበት ሰዓት የብራይተን ተጫዋቾች አካል ብቃትን ባተኮረ መልኩ ኳስን ለመንጠቅ የሚሄዱበት መንገድ ቡድኑን በተቃራኒው ትላልቅ space ኦችን ጥለው እንዲመጡ፣ ቼልሲ ካስቆጠራቸው ግቦች መካከል ፍጹም ቅጣት ምትና አንድ ቅጣት ምት ፓልመር አስቆጥሯል። ሁለቱ ግቦች ግን ሲቆጠሩ በጋራ ኳስ ላይ በፈጠሩት ስህተት ቼልሲዎች በመልሶ ማጥቃት የተጠቀሙት space ነው ያስቆጠሩትና እንደነዚህ አይነት በተወሰኑ የታክቲክ ጥራት ያላቸው ልዩነቶች ውጤት በዚህ ደረጃ ይቀየራል። እነዚህን ጉዳይ ግን የሚፈጽም ደግሞ ጥራት ያለው ተጫዋች ያስፈልጋል። የእድሜ ጉዳይ፣ የብስለት ጉዳይ። በነገራችን ላይ እኔ በእግር ኳስ በአሰልጣኝነትም በተጫዋችም ልምድ የሚባለው ነገር በአብዛኛው መልኩ በግሌ አልቀበልም። ይሄ ልምድ የሚባለው ነገር ምናልባት እንደ ዩኤፋ ሻምፒዮንስ ሊግ አይነት ትላልቅ ውድድር ላይ ልምድ የሚባለው ነገር ጠቃሚ ሊሆን ይችላል። በተለይ የነ ቶኒ ክሩዝ እነ ኢልካይ ጉንዶጋንን አይነት ተጫዋች ትላልቅ ጨዋታዎች ላይ ልዩነት ሲፈጥሩ እናስተውላለን። እንደነዚህ አይነት ትኩረት የሚስቡ እንቅስቃሴዎች የጨዋታ ልዩነት ሊኖሩ ይችላሉ። ነገር ግን በአጠቃላይ ወጣት ተጫዋቾች የሚሰሩትን ጠለቅ ብለን ስንመለከት፣ ልምድ ያላቸው ተጫዋቾች በተመሳሳይ የሚሰሩትን አንዳንድ ሁኔታዎችን ስንመለከት፣ እነዚህ ወጣት ተጫዋቾች አንዳንዴ ከእድሜያቸውም በላይ የሚያሳዩት እንቅስቃሴ ለመቀበልም የሚከብድ ነው። ካላቸው የቴክኒክ ተፈጥሯዊ ክህሎት ስንነሳ ልምድ ቢኖራቸውም ባይኖራቸውም በተፈጥሮ የያዙት እግር ኳሳዊ ቴክኒክ ሜዳ ላይ ስለሚያደርጉት እንቅስቃሴ ይሄ ልምድ የሚባለውን ነገር በብዛት ከጨዋታው እንቅስቃሴ ጋር የተያያዘ እንጂ ከልምድ ጋር የተያያዘ አይሆንም። ለምሳሌ ፓልመር ለቼልሲ አራት ግብ ሲያስቆጥር ይሄ ለሁለተኛ ጊዜ ነው። ግን የትናንትናው አራት ግብ ለምን በፓልመር በኩል የተለየ ሊሆን ቻለ ነው ትልቁ ጉዳይ። ተጫዋቹ ግብ ላይ ያለውን ንቃት እናውቃለን። ግብ ላይ ያለው ተሳትፎ ብቻ ሳይሆን በቀጥታ ግብ የሆነ ኳስ አመቻችቶ በማቀበልም ያለውን ልዩ ክህሎት በተደጋጋሚ አንስተናል። ለምሳሌ በወልቭሱ ጨዋታ በአንድ ጨዋታ ሶስት ግብ የሆነ ኳስ ተመሳሳይ position ላይ ተመሳሳይ touch የተጫዋቹን ፍጥነትና ጉልበት እንቅስቃሴ በሚመጥን ሁኔታ pass እያደረገ ኖኒ ማዱዌኬ ሶስት ግብ አስቆጠረ። ሶስቱም ኳስ መነሻ ፓልመር ነበር። Pass ያደረገበትን skill በወቅቱ ስናደንቅ ነበር። Timing ኡን ጠብቆ የ offside trap ኡን በማሰብ የተጫዋቹን position ተመልክቶ ከተጋጣሚ ተከላካይ ጋር ወደ ኳሷ ቀጥተኛ ተሳትፎ እንዳያደርግ በ balance እየሸወደ ነበር ሲያቀብል የነበረው። የትናንትናው ፓልመር ደግሞ ግብ ላይ ያለው ንቃት በተለየ ሁኔታ እንዲነሳ ያደርጋል ተጫዋቹን። በመጀመሪያ በፕሪሚየር ሊጉ ታሪክ ብቸኛና የመጀመሪያ ተጫዋች ነው ከእረፍት በፊት አራት ግብ በማስቆጠር ብቸኛ የፕሪሚየር ሊግ ተጫዋች ነው። አራት ግብ ያስቆጠሩ በርካታ ተጫዋቾች አሉ በአንድ ጨዋታ አራትም አምስትም ያስቆጠሩ። ነገር ግን ከእረፍት በፊት አንድ ተጫዋች አራት ግብ ሲያስቆጥር አንደኛ የጨዋታው ፕላንና የተጋጣሚውን አይነት ደግሞ በተቃራኒው ስንመለከት ብራይተን ነው። በሊጉ ካልተሸነፉ አራት ክለቦች መካከል አንዱ የሆነው፣ ሙከራን ባለማስተናገድ በታክቲክ ረገድ ከአማካዩ ኳሶች እንዳያልፉ ተከላካዩ ተጋላጭ እንዳይሆን የመልሶ ማጥቃትን የሚመክትበት፣ በመልሶ ማጥቃት ውጤታማ የሆነበት፣ ፈጣንና በአካል ብቃት ፈርጣማ የሆኑ ተጫዋቾችን ሜዳ ውስጥ መያዝ የቻለ፣ ከሮቤርቶ ዲዘርቢ ወደ ፋቢያን ሁዝለር ሲቀየር ቡድኑ እንደ ስብስብ ክፍተት አልታየበትም ተብሎ በአምስቱ ጨዋታ እስከሚወደስ ድረስ የደረሰ ክለብ ነው። ስለዚህ ቼልሲ እንደ አዲስ የተገነባ፣ በብዙ ቢሊዮን ፓውንድ የወጣበት፣ አዲስ ጥምረት፣ አዲስ ቅንጅት የሚፈልግ በሂደት ላይ ያለ ቡድን ነው። ስለዚህ የሁለቱም ቡድን ወቅታዊ balance እንኳን ስንመለከት ብራይተን ፋቢያን ሁዝለር ካለባቸው ጫና ይልቅ የኤንዞ ማሬስካ ስብስቡ ቡድኑም ያለበት ጫና ከፍ ይላል። በዚህ ጫና ውስጥ ሆኖ መመራት በሜዳው advantage ተወስዶበት ለተቃውሞ እያንዳንዱ ስህተቶች በቅርበት አብዛኛው ከሚዲያም ጨምሮ በትኩረት የሚከታተሉ፣ ችግሮችን፣ ግድፈቶችን፣ ክፍተቶችን እያነሱ በተናጥል የሚተቹበት እንዲህ አይነት ተጋላጭ ቡድን ይዘው ነገር ግን የቡድኑ ውጤታማ እንቅስቃሴ ጠብቆ ማስቀጠል አንደኛ የአሰልጣኙን quality፣ ሁለተኛ ተጫዋቾች የሚያሳዩት ፍላጎትና ንቃት በተለየ ሁኔታ የሚነሳ ነው። ፓልመር በዚህ ረገድ የፕሪሚየር ሊጉ የመጀመሪያ ተጫዋች ሆነ። ከረፍት በፊት ግብ በማስቆጠር አራት ግቦችን ጨዋታውም የተጠናቀቀው ከረፍት በፊት በተቆጠሩ ግቦች ናቸው። ከዚህም በተለየ መልኩ ደግሞ በቼልሲ እግር ኳስ ታሪክ ፓልመር ብቸኛ ተጫዋች አድርጓል ፈጣኑን ሃትሪክ በመስራት። በቼልሲ እግር ኳስ ታሪክ ውስጥ እንግዲህ የፕሪሚየር ሊጉ ፈጣኑ ሃትሪክ የሳዲዮ ማኔ ነው። ሳውዛምፕተን እያለ ያስቆጠረው ፈጣን አጥቂ ነው። ከዛ በፊት ደግሞ እነ ሮቢ ፎለር እንደነበሩ እናስታውሳለን። ነገር ግን የትናንትናው የፓልመር ሃትሪክ ፈጣን የሆነችው በቼልሲ እግር ኳስ ታሪክ በፕሪሚየር ሊጉ ነው። 9 ደቂቃ ከ48 ሰከንድ ነው የፈጀበት ሃትሪክ ለመስራት። ይሄ ማለት ቼልሲ መመራት advantage ተወስዶበታል። ወደ ጨዋታው ተመለሱ። መሪነቱን ያሰፉት በሁለት ግብ ልዩነት ነው። 3-1 ነው ቼልሲ። ከዛም በኋላ ነው ባሌባ 3-2 አደረገ። አራተኛውን ግብ 41ኛ ደቂቃ ላይ አስቆጥሮ ነው እንግዲህ 4-2 ቼልሲ የጨዋታውን አብዛኛውን ብልጫ የግብ advantage ወስዶ መውጣት የቻለው። በተጨማሪም እንግዲህ ከፕሪሚየር ሊጉን ከሌላ ክለብ ከተቀላቀሉ በኋላ በቼልሲ ሀትሪክ መስራት የቻሉ፣ በርካታ ሀትሪኮችን ሶስትና ከዛ በላይ መስራት ከቻሉ የቼልሲ ትላልቅ ተጫዋቾች መካከል ራሱን ከነዚህ ተርታ ማስቀመጥ ችሏል ፓልመር። ጂሚ ፍሎይድ ሃይሰልቤንክ፣ ፍራንክ ላምፓርድ እንግዲህ በርካታ ጊዜ ሀትሪክ በመስራት ይታወቃሉ በፕሪሚየር ሊጉ ለቼልሲ። ከነዚህ ተጫዋቾች ተርታ መቀመጥ ችሏል። ፓልመር እንግዲህ ፍጹም ቅጣት ምት ያስቆጥራል። ነገር ግን ፍጹም ቅጣት ምት ማስቆጠር በራሱ አንድ የተለየ quality ና ሪከርድ በተጫዋቹ በኩል ይዞ እየመጣ ነው። ለምሳሌ ከዚህ በፊት ከ12 12 ፔናልቲ በቀጥታ ያለምንም መሳት ማስቆጠር የቻለው ጂሚ ፍሎይድ ሃይሰልቤንክ ነው፣ የቼልሲው አጥቂ። በተጨማሪም ከ11 11 ማስቆጠር የቻለው ያያ ቱሬ ነው፣ ምንም ሳይስት ማለት ነው በተከታታይ። ከነሱ በመቀጠል በፕሪሚየር ሊጉ ሶስተኛ ተጫዋች ሆኗል ፓልመር ከ10 10ሩንም ፔናልቲ በማስቆጠር። አሁን የማነሳላችሁ ቁጥራዊ መረጃ ፓልመር ምን አይነት ተጫዋች እንደሆነና መግቢያ ላይ እንዳነሳሁት የጋርዲዮላ ቁጭትና ስህተት ልናስተውል የምንችልበት ትልቁን ጉዳይ ነው የምንወያየው ካሁን በኋላ። ፓልመር በቀጥታ ቼልሲ ከመጣ በኋላ 43 ግቦች ላይ ቀጥተኛ ተሳትፎ አድርጓል። 28 ግብ ሲያስቆጥር 15 ግብ የሆኑ ኳሶችን አመቻችቶ በማቀበል ከመስከረም ወር፣ ከፈረንጆቹ 1 መስከረም ወር፣ ዝውውሩ የተጠናቀቀው እንግዲህ በመጨረሻ ቀናት ውስጥ ነበር። በመስከረም 1 ነው ቼልሲ በፈረንጆች September 1 ላይ ነው ያስፈረመው ከማንቸስተር ሲቲ በ44.6 ሚሊዮን ፓውንድ። እሱ ከፈረመበት ጊዜ አንስቶ በፕሪሚየር ሊጉ ተጫዋቾች ግብ ላይ ባደረጉት ቀጥተኛ ተሳትፎ ከየትኛውም ተጫዋች አሁን ላይ በልጧል። ከዚህ ቀደም ከኤርሊንግ ሃላንድ ነበር የሚያንሰው። ነገር ግን ሃላንድ 39 ግብ ነው፣ 39 ግብ ላይ ነው ቀጥተኛ ተሳትፎ ማድረግ የቻለው። ፓልመር 43 ግብ ላይ ነው በአጠቃላይ ተሳትፎ ማድረግ የቻለው። ስለዚህ ፓልመር በቼልሲ ቤት ጤናማ ህይወት ገና በመስከረም ወር እንደፈረመ የተደላደለ ህይወት አልጠበቀውም። በመስከረም 1 ፈርሞ እስከ October አጋማሽ ድረስ ምንም አይነት ግብ አላስቆጠረም ነበር ለቼልሲ። ሶስት አራት ጨዋታዎችን ከ bench ላይ እየተነሳ ነበር የሚያደርግ የነበረው። በቀላሉ አይደለም እኮ ቼልሲ ቤት በዚህ ደረጃ ራሱን ማሳየት የቻለው፣ ብዙ ፈተናዎችን አልፎ ተቋቁሞ ነው። በተጠናቀቀው የውድድር ዓመት 22፣ በመጀመሪያ የውድድር ዓመት በስታምፎርድ ብሪጅ 22 ግብ ያስቆጠረ ተጫዋች የለም። ብቸኛ ተጫዋች ነው 22 የፕሪሚየር ሊግ ግብ በማስቆጠር የውድድር ዓመቱን ያጠናቀቀው። ገና አሁን በፕሪሚየር ሊጉ ስድስት ግብ አስቆጥሯል። በኤንዞ ማሬስካ ውስጥ በጥሩ ስኬት ይህን የውድድር ዓመት ጀምሯል ፓልመር። እንደውም እናስታውሰው እኮ የመጀመሪያ የቼልሲ በማንቸስተር ሲቲ ጨዋታ ሮሚዮ ላቪያን ከካሴዶ ጋር ማሬስካ አጣምረው በ double pivot ወደፊት ኤንዞ ፈርናንዴዝን ገፋ አድርገው ፓልመርም ወደ ዳር ማውጣታቸው ተጫዋቹ ምን ያክል ተነጥሎ መቆየቱ ከጨዋታ ውጪ መሆኑን ስናነሳ ነበር። ነገር ግን የፓልመር ትክክለኛው ቦታ የ10 ቁጥር ቦታ መሆኑን ደግሞ በአግባቡ ተመልክተናል። ለምሳሌ ከኛ ጋር ለረጅም ጊዜ የቆያችሁ የቼልሲም ደጋፊ የቻናላችንን ቤተሰቦች የሆነ ሀሳብ ላስታውሳችሁ። የዚህ ፕሮግራም ዋና አዘጋጅ ከአባ ጋር በፓልመር ዙሪያ ትላልቅ ፕሮግራሞችን ሰርተናል። በስፋት የተወያየንበትና አንድ ሀሳብ ላይ እሱ የሚያነሳቸው ጉዳዮች ነበሩ። በእንግሊዝ ብሔራዊ ቡድን በ10 ቁጥር ቦታ ላይ የግድ ፓልመር መሰለፍ አለበት፣ ከሳካ ወይ ከፎደን አንዱ መቀመጥ አለባቸው ሲል የሳካና የፎደን እንደ ቡድን ያላቸውን quality ስንመለከት ተጫዋቾቹ ማስቀመጥ ሊከብድ ይችላል። አንዱን ወደ ዳር ማውጣት ወይም ፎደንን ወደ ግራ ወጣ ብሎ መጫወት ስለሚችል ወደዛ ዳር ማውጣት ይቻላል። ነገር ግን የፓልመር የ10 ቁጥር ቦታ መጫወት አንደኛ እንግሊዝ እድል ለመፍጠር በማጥቃቱ ረገድ እያንዳንዱን ጉዳይ በተለይ በዩሮ ቆይታችን ይህን ጉዳይ በስፋት ስናነሳ ነበር። ፓልመር የገባበትን ደቂቃና የተጫወተበትን ልዩነት የፈጠረበትን አጋጣሚ በዩሮ ስታስታውሱ በ10 ቁጥር ሚና ምን ያክል ፓልመር ወደ ሜዳ ከገባ በኋላ በክንፍ በኩል ራሱ ሳውዝጌት ቢያስገባውም ተጫዋቹ invert እያደረገ ይሄ የ10 ቁጥር ተጫዋች በ creative ቦታ ላይ ሆኖ የሚፈጥረው ልዩነትና የሚያደርጋቸው pass ኦች ለእንግሊዝ እሱ ከገባ በኋላ የማጥቃት ኃይሉን ስንመለከት ፓልመር ከመግባቱ በፊት እንግሊዝ የምታሳየው የማጥቃት አቅም ትላልቅ ልዩነቶች ነበሩ። ለምሳሌ በዩሮ ፍጻሜ ፓልመር ከገባ በኋላ ሜዳ ውስጥ ብዙ ደቂቃ አልቆየም። ግቧን ያስቆጠረበት ቴክኒክ 22 ግብ በፕሪሚየር ሊጉ አስቆጥሮ በዩሮ ተሳትፎ የመጨረሻ ኔዘርላንድን ሲያሸንፉ መሰለኝ ለዋትኪንስ ጥራት ያለውን ኳስ በዛ ደረጃ የፓልመርን እድሜ ሳይሆን የፓልመርን የኳስ እውቀት የተመለከትንበትን pass ነው ማድረግ የቻለው። በፍጻሜው ደግሞ እንዴት እንዳስቆጠረ፣ አንድ ተጫዋች ግብ ሲያስቆጥር የሚያስቆጥርበት ቴክኒክ በብዛት የተጫዋቹን የኳስ ችሎታ የምናስተውልበት ነው። የስፔን ተጫዋቾች አክሮ እንደሚመታ ነው ፓልመር የሚጠብቁት። ነገር ግን በረኛው የከፈተውን space እና በዚህ ረገድ ኳሱን ቢመታ ግብ ጠባቂው ሊያገኝ በማይችል መልኩ ነው የተደገፈው ኳሷን የቆረጣት እና ፓልመር እግር ውስጥ ኳስ በራሱ ነፃነት አለው። Dribble አድርጎ ኳስን የሚረዳበት፣ dribble እያደረገ የራሱን ተጫዋቾች እንቅስቃሴ የሚያጠናበት፣ ፓልመር ግብ ስለሚያስቆጥር አይደለም። እንደ 10 ቁጥር ተጫዋች በዚህ ደረጃ ግብ ላይ ተሳታፊ መሆን፣ እድሜውን ተመልከቱ፣ ብቃቱን ተመልከቱ። በአጭር ጊዜ ውስጥ 43 ግብ ላይ ቀጥተኛ ተሳትፎ በማድረግ በፕሪሚየር ሊጉ ለሁለት ተከታታይ ዓመት፣ ሶስተኛም ዓመት ይደግማል የሚባለው በኮከብ ጎል አግቢነት እየመራ ከሚገኘው ሃላንድ በልጦ መገኘት የተጫዋቹን quality ነው 100% የሚያሳየውና ፓልመር የዘንድሮም የፕሪሚየር ሊግ ሌላ የውድድር ዓመት ድምቀት መሆኑን ቀጥሏል። በመጨረሻም እንግዲህ ማንሳት የፈለግኩት የፔፕ ጋርዲዮላን ውሳኔና የቼልሲ እድለኛ መሆን፣ ጋርዲዮላ ዛሬ ላይ ይህን እንዴት ከፓልመር ጋር ልታገናኝ ትችላለህ? ምናልባት ልትሉኝ ትችላላችሁ አድማጮች። ይህን ጉዳይ ግን ጠለቅ ብሎ ለተመለከተ በአግባቡ ፓልመር ሲቲ ውስጥ ቢኖርና ፓልመር ከሲቲ ከወጣ በኋላ የተስተዋሉ የዘንድሮ የውድድር ዓመት ሁለት አጋጣሚዎችን ላንሳላችሁ። ከአርሴናል ጋር ተጫዋች ጎሎ ሲቲ በዛ ደረጃ የአንድ ሮድሪ ተቀይሮ መውጣት ነው ሲቲ ለማስከፈት በዛ ደረጃ የተቸገረው። ከዚህ ቀደም ለሲቲ ተጋጣሚ በ low block በሚከላከልበት ወቅት ለማስከፈት ከሚጥርባቸው ፖዚሽኖች መካከል አንዱ የሪያድ ማሬዝ ነው። በኳስ በመረዳት፣ ሜዳን በማንበብ፣ game manage በማድረግ ከፍ ያለ የኳስ እውቀት ያለው ጉንዶጋን ነው። በርናርዶ ሲልቫ አለ፣ ፎደን አለ፣ የዲብሮይን አደጋ የሚፈጥሩ pass ኦች አሉ። እነዚህ የማጥቃት አቅም እንዳለ ሆኖ ጋርዲዮላ በሁለቱ የትናንትናው የሴንት ጀምስ ፓርክ ጨዋታና የኢትሃዱ የአርሴናሉን ጨዋታ በቴክኒክ ረገድ ምን ያክል ቡድኑ ያነሰ quality እንዳለው የምትመለከቱት 336 ኳስ ሩቢን ዲያዝ፣ አካንጂና ዎከር ከረፍት በኋላ ነክተዋል። አርሴናል በ90 ደቂቃ ከነካው ኳስ በላይ እነዚህ ተጫዋቾች ኳስን possess አድርጓል። ነገር ግን ጥራት ያለውን ኳስ በአርሴናል የመጫወቻ ክልል ውስጥ ለማሻገር በአማካይ 6.5 ደቂቃ ይፈጅባቸዋል እነዚህ ተከላካዮች። ይሄ ማለት ከተከላካዮቹ ፊት ሆኖ ኳስን ተቀብሎ ወደ ተጋጣሚ box በቴክኒካቸው ከፍ ያሉ ተጫዋቾች አደጋ ሲፈጥሩ ነበር ለሲቲ የምናውቀው። ነገር ግን ጋርዲዮላ ፓልመርን ሲሸኝ የገዛው በምትኩ ጀረሚ ዶኩን ነው። Dribble እና ተጫዋችን በአካል ብቃት መቀነስ ነው። በቴክኒክ ረገድ ግን እንደነ ሪያድ ማሬዝ፣ እንደነ ኮል ፓልመር አንድን ተጫዋች ለመቀነስ ሳይሆን አካል ብቃትና ፍጥነትን ባተኮረ ነው። በተመሳሳይ እዛ ቦታ ላይ ያለ ተጫዋች ጃክ ግሪሊሽ ነው። ለማስከፈት ሳይሆን አካል ብቃትና ይሄ የእንግሊዝ እግር ኳስ የሚወዱ አይነት ለእንግሊዝ እግር ኳስ ሞዴል የሚሆን የክንፍ ተጫዋች ነው። በዚህ ረገድ ታዲያ ጋርዲዮላ ከዚህ ቀደም በሐሰተኛ 9 ቁጥር የሚሆን በ9 ቁጥር አጥቂ ሲጫወት የእሱ verticality የነበረው እኮ በቴክኒካቸው ላቅ ባሉ ተጫዋቾች ነው። እነ ሊሮይ ሳኔን፣ እነ ሪያድ ማሬዝን፣ ይሄም ፓልመርን ተመልከቱ። ሌሎችም ተጫዋቾች በክንፍ በኩል የማስከፈት አቅማቸው technically ኳስን በጣም የተረዱ ተጫዋቾች ናቸው። ነገር ግን ከአርሴናል ጋር አንደኛ በ fitness ረገድ የወረደውና ወደ አካል ብቃቱ ወደ ብቃቱ ለመመለስ የተወሰነ ጊዜ የሚፈልገው ፎደን፣ በተጨማሪም ጉንዱጋን እና በርናርዶ ሲልቫ፣ እነዚህ ሶስት ተጫዋቾች በአርሴናል የተጠናከረው የተከላካይ የመከላከል አደረጃጀት ውስጥ በትኩረት ኳሳቸውን ሲመለከቱ ነበር። ከነዚህ ተጫዋቾች ውጭ ሲቲ እድል ለመፍጠር ስለተቸገረ ሃላንድ ከግቧ በኋላ በጨዋታው ተውጦ ነው ያለው። ለምን? ወደ እሱ የሚሄደው ኳስ ጥራት ያለውን እድል ለመፍጠር በቴክኒክ ረገድ ሜዳ ውስጥ ያሉ ተጫዋቾች በ man marking ተውጠዋል። ስለዚህ ልዩነት የሚፈጥሩ ከዶኩ ይልቅ የፓልመር አይነት የኳስ እውቀት ያለው ተጫዋች ነው ጋርዲዮላ የሚያስፈልገው። ለጋርዲዮላ ትልቅ መልእክት ነው። ሴንት ጀምስ ፓርክ ላይ በዚህ ረገድ የተጋጣሚ box ውስጥ ለመግባት የፔፕ ቡድን ሲቸገር ማየት የነ ፓልመር አይነት የ technical ጉድለት ምን ያክል ጋርዲዮላን ዋጋ እንዳስከፈለው የተመለከትንበት ነው። ስለዚህ ተጫዋቹን ማጣቱን ጋርዲዮላ አሁን በይፋ እንግዲህ ሽንፈቱንም የሚያምን ድሉም አሳማኝ የሆነ አሰልጣኝ ስለሆነ የፓልመርን ሽያጭ እግር ኳሳዊ ስህተት ሰርቻለሁ ብሎ በአደባባይ ወጥቶ ይቅርታ እንደሚጠይቅ እንጠብቃለን በጋርዲዮላ በኩል ፓልመርን በመሸጡ። ቼልሲ ደግሞ ምን ያክል እድለኛና የመልማዮችን ብቃት፣ ፓልመርን የያዙበት መንገድና አሰልጣኞቹ የተጠቀሙበት መንገድ ደግሞ ቼልሲን እንደ ቡድን ፓልመርን ስላዘዋወረ ደግሞ በከፍተኛ ሁኔታ እናደንቃለን። ከጨዋታውም በኋላ ማሬስካ የገለጹት እንግዲህ ተጫዋቹ በሚደርሰው ሙገሳ፣ ሽልማት፣ የተለያዩ ተጫዋቹን ከፍ የሚያደርጉ በሚዲያ በኩል የሚቀርበው ትላልቅ አስተያየቶች ተጫዋቹን ከ rhythm ሳያወጣው እስካሁን ቆይቷል። ይሄ የፓልመር አንዱ መለያ ነው። ለዛ ነው ፓልመር top ተጫዋች ሆኖ የሚል አስተያየት ሰጥተዋል። የተጫዋቹን የአእምሮ ጥንካሬና ወጥ የሆነ ብቃት የማሳየት አቅምን በዚህ ልክ ኤንዞ ማሬስካ ከፍ አድርገው አስቀምጠዋል ማለት ነው። ለፓልመር ደግሞ 100% ይገባዋል። እንግሊዝ በቅርብ ዓመት ካሳየ ከተመለከትን ከእንግሊዝ ብሔራዊ ቡድን ከእንግሊዛዊ ተጫዋቾች በቴክኒካቸው ከፍ ያሉ ተጫዋቾችን በቅርብ ዓመት በተወሰነ መልኩ እያየን ነው። ከሚነጥቁ፣ ከሚጋጩ፣ እግር ኳስን እንደ ውትድርና በጀግንነት ይሄ በወኔ ከሚከተል አስተሳሰብ ይልቅ በነ ፓልመርና በነ ፎደን በቴክኒካቸው ከፍ ያሉ ተጫዋቾችን እንግሊዝ ብሔራዊ ቡድን እንግዲህ እድለኛ ሆና እያገኘች ነው። በነ ፓልመርና በነ ፎደን ነፃ መውጣት ትችላለች ካወቁበት። ቼልሲ ግን ቀደም ብሎ ፓልመርን በማወቅ እስከ 2033 ኮንትራቱን በማራዘም በአግባቡ ቼልሲ ቤት ካቆዩት ፓልመር እስከ 31 ዓመቱ በቼልሲ ቤት ይቆያል ማለት ነው። እዚህ ላይ ደግሞ ብስለቱ ትላልቅ ውድድሮች ላይ ተሳታፊ ሲሆን የፓልመር እግር ኳሳዊ ቴክኒክ ምን ያክል ከፍ እንደሚል መገመት እንችላለን። እና ይሄ ድንቅ የግራ እግር ተጫዋች እንግዲህ ብራይተን ላይ ያሳየው ብቃት ከቃላት የዘለለ ከፍ ያለ ብቃትን ያሳየው፣ ቃላቱ ላይ ይጠፋል በፓልመር ብቃት ደረጃ ለማድነቅ። እና የዚህ ሳምንት ከተመለከትናቸው አስደናቂ አጋጣሚዎች ፓልመር ብራይተን ላይ ያሳየው ብቃትና ከረፍት በፊት ያስቆጠራቸው አራት ግቦች ናቸው። ብራይተን ከቼልሲ በስታምፎርድ ብሪጅ ያደረጉትን ጨዋታ በኮል ፓልመርም በጨዋታው የተገነዘብነውን ጨዋታ እንግዲህ በዚህ መልኩ ገምግመን ይዘንላችሁ መጣን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ሀሳብ አስተያየታችሁን እየጠቆማችሁ፣ ከሀገር ውጭ የምትገኙ ደግሞ ፕሮግራማችንን በ super sticker እና በ super chat እንድትደግፉ በአክብሮት እየጠየኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የረፍት ቀን እንዲሆን ተመኘሁ። ሰላም ቆዩ።